የአብይ ደጋፊዎች ወንዶቹ ሚስታችሁን አጠገባችሁ ብልጽግናዎች ቢደፍሩላችሁ ለሀገር እድገት ስለሆነ አንቺ ደግሞ አትፈራገጪ እያላችሁ ዳር ቆማችሁ ታጨበጭባላችሁ። ወንዶቹ ደጋፊዎች፣ የአብይ ደጋፊዎች ሚስቶቻችሁን ቢተኟችሁ የብልጽግና ካድሬዎች ቢተኙ አጠገባችሁ ቢተኙ እሷ ደግሞ ክብሬ ተነካ ምናምን እንዴት ይሆናል ምናምን ብላ ብትፈራገጥ ዝም በይ ዝም በይ ዝም በይ ጎሽ እና አብይ ጎሽ የአብይ ሰዎች ጎሽ ካድሬዎች ጎሽ አንቺ ዝም በይ አትፈራገጪ ለሀገር እድገት እኮ ነው። ተይ እንጂ እንዴ ተይ እንጂ አብይን ደስ ይበለው ተይ እንጂ አንቺ ደግሞ እንዴ ለሀገር የሚከፈል መስዋዕትነት እኮ ነው። ሚስታችሁ እየተደፈረች የምታጨበጭቡ በሚስታችሁ ጩኸት ላይ
የትኛው አማራ ነው የኦሮሞ ልጅ ላይ ተኩሶ የገደለው? ሁል ጊዜ ትገላላችሁ፣ በአማራ ታሳብባላችሁ፣ ታስገድላላችሁ፣ በአማራ ታሳብባላችሁ። እናታችሁ ድንጋይ ትብላ። ኦሮሙማ በኦሮሙማ ፕሮጀክት የተጠናከራችሁ የኦሮሞን ደም የምትጠጡ ኦሮሙማ ናችሁ። ኦሮሙማ ካባገዳችሁ አባገዳ እናት አፈር ትብላ ስትፈልግ አንተ መከበር የሌለብህ ትናንትና በአማራ በጎጃም በኩል የአማራ ወጣቶች እንዴት ኦሮሙማን ይሳደባሉ? እኔ እሰድብሃለሁ። ኦሮሙማ ገዳይ ነው። ኦሮሙማ ደም ጠጪ ነው። ኦሮሙማ ያጫሉን ደም የጠጣ ነው። ኦሮሙማ የወንድሙን የአማኑኤልን ደም የጠጣ ነው። የገመችውን ደም የጠጣ ነው። ኦሮሙማ የኦሮሞን ደም የጠጣ ነው። ከእስር ቤት አውጥቶ የሚገል ነው ኦሮሙማ። ምን አባታችሁ ታመጣላችሁ? የኦሮሞ ገዳዮች ናችሁ እናንተ። ኦሮሙማ ፕሮጀክት blood sucker ነው ኦሮሙማ። ኤርሚያስ አይደለም እኔ ጂጂ ነኝ የምነግራችሁ። ከአሁን በኋላ አሃዳዊ ምኒልክ ከአሁን በኋላ የአማራን ስም ብታነሱ አማራ አይደለም መጥቶ እየገደለ ነው ያለው። ኦሮሙማ የሚባለው ፕሮጀክት ነው እየገደለ። ኦሮሙማ የሚባለው ፕሮጀክት ነው አገር እያፈረሰ ያለው። ጠጡት። ይሄንን ተመልሼ እመጣለሁ። ጠጣው። ከአሁን በኋላ ወጥተህ ብትናገር የሚያዳምጥህ የለም። እንዳንተ ያለው ከብት ያዳምጥሃል። አናዳምጥህም። እኔ በበኩል አላዳምጣችሁም። እውነታው ላይ ድረሱ። እውነታው ላይ ድረሱ። የሚገላችሁ ኦሮሞ ነው። የሚያስራችሁ ኦሮሞ ነው። የሚጨፈጭፋችሁ ኦሮሞ ነው። ያ ዘለህ አማራ ዘለህ ሚኒሊክ የ150 ዓመት ታሪክ አታወራልኝ። ያ ፖለቲካን ሰርተሃል፣ ቤተ መንግስት ገብተሃል። በአህዳዊ ስም የአህዳዊን ታሪክ አምጥተህ ከምትገል ይሄ የኦሮሙማ ታሪክ ነው። የኦሮሙማ ይሄ ከ2010 ጀምሮ የተረከባችሁት የስልጣን ኦሮሙማ የሚባለው ነው ሰው የሚበላው። የእናንተ የአባገዳ ስርዓት ይውጣና ይናገር። አሁን ደምቢዶሎ ላይ ለተገደለው ልጅ ሰላማዊ ሰልፍ ወጥተው ኦሮሙማ ላወገዙት የጎጃም አማራዎች ላይ ወጣና ቡሽቲ ወጣና በአማራ ክልል የተደረገው ነገር ኦሮሙማ ውጣና አሁን አውግዝ፣ አባገዳ ውጣና አሁን አውግዝ። የእናንተ አባገዳ አባገዳ ይበሉትና የእናንተን አባገዳይ ከገዳይ ጋራ የወጣቶችን የኦሮሞ ልጆች ደም የሚጠጣ ስለ ሀጫሉ አንድ ቀን ወጥቶ ያላወገዘ ከመንግስት ቄጥ ስር የሚል አባገዳ ይሄን እናንተ አባገዳ ይሄን ነው የምታወሩ።
አሰላሙ አለይኩም። ይህንን ቪዲዮ ሁላችሁም share አድርጉልኝ። ጥያቄ ለመንግስት፣ ለምንድን ነው የኦሮሚያ ክልል መንግስት የማይጠየቀው? የኦሮሚያ ክልል መንግስት እሱ በሚያስተዳድርባት ኦሮሚያ ክልል ውስጥ ንጹሐን ዜጎች ምንም በማያውቁት ይገደላሉ፣ ይታረዳሉ። ለምሳሌ ያክል አምና መተከል ላይ የተደረገው ግድያ ከመዘገብ ውጭ ምንም የተደረገ ነገር የለም። ይኸው ዘንድሮም ተደገመ። አምና በግሬደር ሲቀበሩ አይተናል 260 የሚሆኑ ዜጎች። ዘንድሮ ደግሞ ይኸው ተገለው አንድ ጉድጓድ ውስጥ ተቀብረው እየታየ ነው ወለጋ ላይ። ምን እስኪሆን ነው ዝም ያላችሁት? እነሱ ፈልገውት ባልሆኑት ዘር፣ ይሄ ዘር የኛ ነው ብለው ባልመረጡት ፈጣሪ በሰጣቸው ዘር ለምንድን ነው የሚገደሉት ንጹሐን ዜጎች? ሁላችንም ማውገዝ አለብን። መንግስትም ሊያወግዝ ይገባል። ሚዲያዎች
ነገር የምፈልገው ምንድን ነው፣ አሁንም መንግስት አለ እየተባለ እነሱ ሰላም ተኝተው እንዲነሱ ዋጋ እየከፈለላቸው ያለ የአፋር ማህበረሰብና የአማራ ማህበረሰብ፣ የአፋር ህዝብና የአማራ ማህበረሰብ፣ የሚዲያ አካላትም ይሄንን ጆሮ ሰጥተው ከመስራት ይልቅ እንደውም #AfarAttack፣ Afar people attack የሚለውን ለማዳፈን ሌላ አጀንዳ እየፈጠሩ ከንቲባዋ ሄደች ሲኖዶስ፣ ከንቲባዋ ሄደች ምናምን እያሉ ሌላ አጀንዳ ነው የሚያመጡት ማለት ነው።
አውቀው ሆነ ብለው ይሄን ነገር የሰው ልጅን ህይወት ህልፈት ለማዳፈን ማለት ነው። ለምን እንደሆነ አይገባንም። ዛሬ የኢትዮጵያ ቴሌቪዥን አይታችሁታል የዘገበውን። ኢትዮጵያን ፕሬስ የዘገበው ሌላ፣ የኢትዮጵያ ፕሬስ ኤጀንሲ ከዘገበ በኋላ ከእንደገና ደግሞ የኢትዮጵያ ሚዲያ ቴሌቪዥን ደግሞ ኢቲቪ የሚባለው ምን ብሎ እንደዘገበ አይታችኋል። በዜጎች ህይወት ላይ የምትጫወቱ፣ በንጹሐን ህይወት ላይ የምትጫወቱ፣ ማኖግራፊ እንቀይራለን ብላችሁ ከሆነ እንዲህ የምትለፉት ሙሉ ህዝብ ያልቃል እንጂ ማኖግራፊ ልቀይሩ አትችሉም። ምክንያቱም ከዚህ በኋላ የሚፈጠረው ትውልድ ምንድን ነኝ እያለ ነው። የኔስ ወንድሞች የኔስ አባቶች እያለ ነው የሚያድገው። መጪው ጄኔሬሽናችሁ ዋጋ ከፋይ ነው የሚሆነው። ይሄንን ደግሞ በዋነኝነት ልናገር የምፈልገው ነገር አፋር ላይ እንኳን አይደለም የአፋርን ጊሌና የአፋርን ክላሽ አልችል ሲል ግመሎችን እየገደለ ነው። ልክ አማራ ክልል ከብቶችን ሲገል እንደነበረው ፈሪው ጅንታ አሁን ግመሎችን እየገደለ ነው በአፋር ማለት ነው። ይህንን ዝም ብለው አይተው ባላየ የአፋር ልጆች እየጮሁ ነው ብያቸዋለሁ። የአፋር ልጆች እየተናገሩ ነው ብያቸዋለሁ። ግን በራሳቸው ቋንቋ ነው የሚናገሩት። እዚህ ጋር ለአፋር ልጆች መናገር የምፈልገው ደግሞ ምንድን ነው፣ በእንግሊዝኛም እያደረጋችሁ በደንብ በዓለም አቀፍ ደረጃ እንዲታወቅ ማለት ነው። ትዊተር ላይም ዘመቻ አድርጉ። እውነት እናንተ እውነትን የህዝብ ሞትን ህዝባዊነትን የምትወዱ ደግሞ አግዟቸው። በትዊተርም እየገባችሁ ስለማን አብደላ ትዊት እያደረገ እንትን እያለ ነው። እየገባችሁ ሁላችሁም አግዟቸው፣ ድምፅ ሁኗቸው ለአፋር ልጆች ማለት ነው። ለአፋር አርሶ አደር ማለት ነው። ለአፋር ሴት ህፃናት፣ ለአፋር እናቶች፣ በመንግስት አፋኝ አክቲቪስቶች፣ የመንግስት ተቀጣሪ ተከፋዮች ነገር ለማድበስበስ ሌላ ሀቁን እንትን ብለው ሀቁን አውጥተው ህዝብ ለምን ይሞታል ከሚሉ ይልቅ ለማደፋፈን ሌላ አጀንዳ እያመጡ social media ላይ ያራግባሉ። እናንተ ይሄንን እንዳታራምዱ፣ በፍጹም እንዳታራምዱ። ስለ አይደለም እነሱ የሚጽፉትን ሂዳችሁ comment ልታደርጉ አይታችሁ ባላየ እለፉ። እንደውም እንዲህ አይነት አጀንዳ እየፈጠሩ እንትን የሚሏችሁን ሪፖርት እያደረጋችሁ ፌስቡካቸውን አዘጉ። ሪፖርት እያደረጋችሁ ማዘጋት አለባችሁ። ምክንያቱም እነዚህ ተቀጣሪ ለቃሚ ሳንቲም ለቃሚዎች ናቸው። አፋር ላይ የሚደረገውን አይናገሩም። በወለጋ 168 ዜጎቻችን በአንድ ጉድጓድ 82ቱ ተቀብረው ማንም የተናገረ የለም። በዚህ አጋጣሚ የክልላችን መንግስት፣ መቼም መንግስት አለ አልልም፣ እኔ መንግስት አለ አልልም፣ ግን የክልሉ መንግስት፣ የአማራ ክልላዊ መንግስት አዋቂ ነን፣ ከኛ ወዲያ እንትን የለም፣ አዋቂነት የለም የምትሉ እናንተ ሲሆን ዜጎቻችን ወጥተው ወደ ሀገራቸው የሚገቡበት መንገድ ፈልጉ። መንግስት ላይ ተጽዕኖ ፍጠሩ። በየፓርላማ የተወሸቃችሁ፣ ፓርላማ ተወሽቃችሁ እኛኛኛኛኛኛ ስትሉ የምትሉ ማለት ነው። እውነት እናንተ ህዝባችሁ ለህዝባችንን ወክለን ነው እኛ የተቀመጥነው ካላችሁ፣ ህዝባችሁ የምትወዱ ከሆነ እዩት። ዛሬ የአፋር ተወላጅ የሆነችው አፈ ጉባኤ ዛሬ በገጿ ላይ አፋር ላይ የሚደረገውን ነገር አሳውቃለች። ጀግና ሴት ማለት እንደዚህ ነው። ሴትና ወንድ ስለሆናችሁ ሱሪ ስለለበሳችሁ ጀግና ልትባሉ፣ የሴት ጀግኖችም አሉ ምንም የማይፈሩ፣ እዛ ስልጣን ውስጥ ተቀምጠው፣ የመንግስት መዋቅር ውስጥ ተቀምጠው ስለ ህዝባቸው ጥቅምና ስለ ህዝባቸው ሞት ጉዳት የሚናገሩ ጀግና ሴት ዛሬ ተናግራለች አፈ ጉባኤቷ። እናንተ ሌሎቻችሁ የት ናችሁ ያላችሁት? የማትናገሩት የት ናችሁ ያላችሁት? ስንት ህዝቡ ካለቀ በኋላ እናንተ ማን ድንጋይ ልትመሩ ነው? መሬቱን
የአፋር ህዝብና የአማራ ህዝብ ብሔር ብሔረሰቡ እንደ ጅል አውጥቷችሁ እየጨፈጨፈና እያስገደለ ያለው 4 ኪሎ ያለው ነው። በ15 ቀን መቀሌ የተቆጣጠረውን አዎ ዛሬ ሲያልቅ ጸጥ ረጭ ያለው ለምንድን ነው? እንዲያልቁ ነው። ይሄንን መንቃት አለባችሁ፣ ማወቅ አለ።